ሰላም ሰላም የአሮን ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምንስ ቆያችሁ? እንደምንስ ሰነበታችሁ? አለን። ሰላማችሁ ብዝት ብዝት ይበልልኝ። ዛሬ የማቀርብላችሁ ክፍል 2 የሀናን ታሪክ ነው። እናንተ comment እየሰጣችሁ እንዲሁም share ታደርጉልኝ፣ በስተመጨረሻ subscribe ታደርጉኝ ዘንድ፣ በወንድምነት ትረዱኝ ዘንድ የእናንተ መልካም ፍቃድ ይሁን። መልካም ቆይታ። ታሪኩ እንደዚህ ነው። የእንጀራ አባቷ ቴዎድሮስ በስካር መንፈስ ሆኖ ሊደፍራት ሲታገላት የውጭ በሩ መንኳኳቱ እንኳን አልሰማም ነበር። ሀናም የሚያንኳኳውን ሰው በሩን ከፍቶ እንዲገባ በልቧ እየጸለየች አይኗን ወደ በሩ ተክላ ቀረች። ቴዎድሮስ ስሜቱን መቆጣጠር አቅቶት እሷንም መታገል አቁሞ ልብሱን ለማውለቅ ሲነሳ ካለችበት ተነስታ አልጋው ላይ ቆመች። ቆመችና ያላት የሌላት ኃይልን ተጠቅማ ገፍትራው እሱም ከመጠጥ ስለዛለ እዛች በጠባብ ክፍል ውስጥ በጀርባ ወደቀ። ሀና ሮጣ ለመውጣት ካልጋዋ ወርዳ ጫማዋን በማድረግ ላይ ሳለች የሀና እናት አጸደ በሩን ገፋ አድርጋ ገባች። ሀናም ልክ ሰርቆ እንደተያዘ ሰው ክው ብላ ደርቃ ቀረች። አጸደም በድንጋጤ ምን እንደተፈጠረ ስትጠይቅ ሀና ግን ምን እንደምትመልስ ግራ ስለገባት ዝምታን መረጠች። ስለዚህም የአጸደ መምጣት ስላየ ሰለሞን የአጸደ መምጣት ስላየ እየሳቀ ነበርና ሐሳቡን አስቀየረ። ቴዎድሮስም ከዛ ጊዜ ጀምሮ ሀናን እንደ ጠላት ያያት ጀመረ። ሁሉም ሀና አንድ ነገር ስትናገር ለሱ አይጥመውም። አጸደም ልጇን እጅግ ስለምትወዳት ያ ቀን ተሸፋፍኖ ቢያልፍም ከዛ በኋላ ግን ማታ ማታ ብቻቸውን ትተቻቸው አልሄደችም። ይህ በእንዲህ እንዳለ ሀና የዘጠነኛ ክፍል ትምህርቷን ጀመረች። ይህኔ አንድ የሴት ጓደኛ ያዘች። አብረው መሄድ መምጣት፣ እንዲሁም እረፍት ሲሆኑ መገናኘት ጀመሩ። የሀና ጓደኛ ሶፊያ እጅግ በጣም ጸባየ ሰናይ የምትባል እጅግ ምርጥ ነበረች። በዚህም ነው ሀና ዱርዬ ጓደኞቿን ትታ ሶፊያን የመረጠችው። አንድ ዕለት ሐሙስ ሀና ከትምህርት ቤት ስትመለስ እናቷ ከእንጀራ አባቷ ጋር በጣም ሲጨቃጨቁ ደረሰች። ይህም ስታይ በጣም ተጨነቀች። ደግሞም ሁሌም ቢሆን አጸደና ቴዎድሮስ የሚጣሉበት በሷ መሆኑን ታውቃለች። ስለዚህም ደግሞ ምን አረገች ብሎ ይሁን ብላ መጨነቋን ቀጠለች። ሀናም የሚያሳስባት ነገር ቢኖር እናቷን ስትበሳጭ ወይንም ስትናደድ በጣም ትታመማለች። ለዚህም ነው የሆዷን በሆዷ ይዛ የምትሰቃየው። ሀናም እቤት ገብታ ዩኒፎርሟን እየቀየረች የጭቅጭቅ መንስኤ ለማወቅ ማዳመጥ ቀጠለች። ይህኔ ነበር የገባት። ትላንትና ምሽት ቤተክርስቲያን አምሽታ ስትመለስ አንድ የሰፈራቸው ጎረምሳ ሀናን ሰላም ይላታል። ይሄ ቴዎድሮስ ተመልክቶት ስለነበረ ለአጸደ ልጅሽን ስትዘላዘል አየኋት ለምን በማለት ነው። አትቀጫትም ወዘተ እያለ ይነዘንዛት የነበረው ሀናም ይህንን ስትሰማ ሽምቅቅ አለችና ሀና እንኳን ከወንድ ጋራ ልትንዘላዘል ወንድ ጓደኛም እንኳን የላትም። ይህ ልጅ ልጅሽ ተንዘላዘለች የሚለው ቃል ውሳኔ ሲበዛባት አጸደ ሀናን ለመምከር ቴዎድሮስን ትንሹ የሀና ወንድምንም የማይኖርበት ሰዓትን መረጠች። ለዚህም ያሳለፈቻቸውን ችግሮችም የሀና አባት ልጅንም እያለች ደፍሯት ሀናን እንደተረገዘች በመንገር ሀና እንድትቆጠብና ያለ እድሜዋ አጉል ቦታ እንዳትወድቅ ማስጠንቀቂያ አዘል ምክሮችንም እንባዋን እያዘነበች ሰጠቻት። ሀናም ከመቼውንም በላይ ለእናቷ ያላት ፍቅርንም ሐዘኔታም ጨመረላት። እናትና ልጅ ተቃቅፈው አለቀሱ። ሀናም እማዬ እርግጠኛ ነኝ አንድ ቀን አኮራሻለሁ አለቻት። እናትም በስስት እያየቻት ሀና ልጅን ያቺን ስኬት አይቼ ብሞትም ቀረ አይለኝም አለቻት። ሀና የ10ኛ ክፍል ትምህርቷ ልትጀምር ጥቂት ወራት ሲቀራት እናቷንም ኑሮን ለማሸነፍ ባሏን ለማገዝ ጠላ መሸጥ ጀመረች። ይህኔ ሀናን እናቷን ለማገዝ ከትምህርት ቤት መልስ ማስተናገድ ጀመረች። ይሄኔ ቤታቸው የዱርዬ መዓት ይመጣ ጀመር። በዚህም ሀና ትምህርት ቤት በስርዓት መማር አልቻለችም። በዛ ላይ ደግሞ በተደጋጋሚ የእንጀራ አባቷ መነዝነዙ ቀጠለ። አንድ ቀን ሀና ብቻዋን ቤት ስትጠብቅ ጠላ የሚጠጡ ሰባት ጎረምሶች መጡ። ይህንን ሀና ሁሌም እንደምታደርገው ጠላ ቀድታላቸው ተቀመጠች። እነሱንም ደጋግመው ሲጠጡ ቆይተው ስድስቱ በጣም ከሰከሩ ሀናንም ሊደፍሯት ይጠቃቀሱና ይተናኮሏት ጀመሯ። ሀናንም በጣም ፈርታ እንዲወጡ አልቋል በቃ አለቻቸው። እነሱም አላለቀም ቅጂ፣ ካለዛ አንከፍልሽም አሉ። በዛ መሃል አንከፍልም ክፈሉ ሀና ያለ አቅሟ እያለቀሰች ስትሟገታቸው ከመሃል አንዱ አባብሏት ብሩን በሙሉ ከፍሎ እንዲወጡ አረጋቸው። ከዛ በኋላ ሀናም ልጁንም ላይ ቀልቧን ጣለች። እሱም እሷንም ብሎ መመላለስ ጀመረ። ምንም ሳይባባሉ በአይኖቻቸው ያወራሉ። እጇንም እንኳን ሳይነካ በፍቅር ክንፍ አለ። እሷንም ለሷ የተለየ ስሜት ይሰማት ጀመር። ሀና ምንም እንኳ ወንድ ልጅ ብትጠላ ባለፈው ታለቅስ ያዘንላት ጓደኛዋ ይልቅ እሷን መርጦ ከጥቃት ያዳናት ወንድ ከልቧን ቦታ ሰጥታዋለች። ከትምህርት ቤት መልስ ወደ ቤት ስትመለስ ጠላ ባለ ቀን ልጁን እስክታየው ትጓጓለች። እሱም ጋራ መታየትንም ብቻ ደስ ይላታ ነበር። ምናልባት እንኳ ልጁ ከሴት ጋራ ስልክ ካወራ ውስጧ የቅናት መንፈስንም ሲሰማው ይታወቃታል። ልጁ ኪሩቤል ይባላል። የሀብታም ቤተሰብ ልጅ ነው። መልኩም እጅግ በጣም ቆንጆ ነው። ሀና እንኳን አይኗ እያየ ሴቶችንም ሲጣሉበት አስተውላለች። ግን ይህም ሆኖ ይህችን ተስፋ ያጣች ምስኪን ታዳጊ ሴት ለውበቷ ቀርቶ ለነገዋ የምትጨነቅ ሀናን ማፍቀር ለሀና ህልም ሆኖባታል። በእርግጥም ዱርዬ ነው። ትምህርቱን ትቶ ከሰፈር ልጆች ጋር የተለያየ መጠጦችን ሲጠጣ ነው የሚውለው። ግን ከአባቷ አልፎ ከእንጀራ አባቷ ያለያየችውን ፍቅርና ርህራሄንም እሱን አይኖች ውስጥ ታነባለች። አንድ ቀን ሀና የ10ኛ ክፍል ብሔራዊ ፈተና በመሆኑ ከትምህርት ቤት በቶሎ ተመለሰች። ግን ያየችው ማመን አቃታት። እናቷ አጸደ ቴዎድሮስን ተጣልተው ከጎረቤት ተሰብስቦ በጣም ደንግጣ ስትገባ እናቷ ታለቅስ ነበር። ሀና አብራት እያለቀሰች ከጎኗ ተቀመጠች። የሚሆነውን ሁሉ ማየት ጀመረች። ቴዎድሮስም ለሽማግሌዎች ይህኔ ጠላ መሸጥ ካላቆመች በፍጹም አብረን አንቀጥልም ይላል። እናቷም ታዲያ ምን ልስራ፣ ተቀምጬ ያንተን እጅ ስጠባበቅ ልኑር ትላለች። በእርግጥ ስራውን እናቷም ቀርቶ ሀናንም ጎድቷታል። ግን ደግሞ ባታቆመው ደስ ይላታል። ምናልባት ከሩቤል ጋራ መገናኛቸው ስለሚያበቃ ሀና የእናቷን ጠላ መሸጥ ትደግፈዋለች። በዛ መልኩ ብዙ ከተጨቃጨቁ በኋላ ሽማግሌዎች እሷንም እንድታቆም ወስነው አስማሟቸው። ይህ ከሆነ ከ2 ወር በኋላ ሀና የ10ኛ ክፍል ማትሪክ ውጤቷን ልትቀበል ወደ ትምህርት ቤት ሄደች። የእንጀራ አባቷ በእርግጥም አሁን እንዳለፈው ጊዜ ካልደፈርኩሽ አይላትም። ነገር ግን እሷ ያለፈውን መርሳት ፈጽማ አልቻለችም። በዛ ላይ አሁን ከአባቷ ወግ ያለፈ ቁጥጥር ያደርግባታል። ሀና ውጤት ስላላመጣች እጅግ በጣም ተናዳ እያለቀሰች ወደ ቤት ስትመለስ ሶፊያን ከአንድ ቆንጆ ወጣት ጋር ቆማ አገኘቻት። ሶፊያም አቅፋት እያባበለቻት መከረቻት። ከሶፊያ ጋር የነበረውም የአብስራ የሚባለው ልጅም ይሄ የእሷ ብቻ እድል አይደለም እንዳልሆነም በመግለጽ ከዚህ በኋላ ጠንካራ ሆና እንድትማር ነገራት። ሀና የአብስራን በአይን ብታውቀውም ስለሱ ግን ምንም የምታውቀው ነገር አልነበረም። ሶፊያም የአብስራ ሀናን ሰፈሯን ድረስ ከሸኟት በኋላ ሶፊያ መጣው ብላ ወደ ሱቅ ጎራ አለች። የአብስራም ሀናን ፈራ ተባይ እያለ ሀና አላት። እናም እንደ መደንገጥ ብላ ቀና ብላ አየችው። የአብስራም ከኪሱ የተጣጠፈ ወረቀትንም አውጥቶ በእጁ ይዞት የነበረውን ፍቅር እስከ መቃብር ልበወለድ መጽሐፍ ውስጥ ከተተና ቅድሚያ ይህንን መጽሐፍ አንብቢው፣ ከዛ ስትጨርሺ ይህንን ወረቀት አንብቢ አለና ሶፊያ ወዳለችበት ሄደ። ሀናም ግራ በመጋባት ምን ሊሆን እንደሚችል እያሰላሰለች ወደኋላ ዞር ስትል ቴዎድሮስ ከፊት ለፊቷ ቆሞ ሲመለከታት አየች። በጣም ነበር የደነገጠችው። እሱም ከግር እስከ ራሷ ከገላመጣት በኋላ በፍጥነት ወደ ቤቱ ተራመደና ሀናም ገብታ እናቷን አንድ ነገር እንደሚላት እርግጠኛ ሆና ተከትላው ልክ ስትደርስ ልክ እንደገመተችው እየጮኸ ነበር። ሀናም አንገቷ ደፍታ በር ላይ ቆመች። ቴዎድሮስም መጽሐፉ ከእጇ ላይ በመንጠቅ ይሄውልሽ ደብዳቤ ከመጻጻፍ ደርሳልሻለች፣ በዛ ላይ ሰው አጥር ስር እነዚህ ስዶች አለና ዞር ብላ ሀናን እንዴት ወንድም እህት አፈቀርኩ ይላል፣ ከስጋሽ ጋራ እንዴት ትንዘላዘያለሽ ብሎ በጥፊ መታት። የሃናም ፊት በርበሬ መሰለ። እንባውም መንታ መንታ እየወረዱ ወንድም የምትለዋ ቃል ደጋግማ ይህኔ የሃና ወንድም እማዬ ብሎ ጮኸ። ዞር ሲሉ አጸደ በድንጋጤ ወድቃለች። ሰላም ቤተሰብ፣ በድጋሚ subscribe ሳታደርጉኝ እንዳታልፉኝ አደራ። መልካም ቆይታ ይሁንላችሁ። ቀጣዩ ክፍል 3 በቀጣይ ጠብቁኝ።